በጆርዳን ላይ ስንት ኪሎ እቃ ወደ ኢትዮጵያ ይዞ መግባት ይቻላል አላችሁኝ። ዛሬ ጠቅለል አድርጌ ልመልስላችሁ ወድጃለሁኝ። እንዲሁም ደግሞ ትላንትና በሰራሁት ቪዲዮ ላይ እየጠየቃችሁ ጥያቄ አለ። ዛሬ ጠቅለል ያለ መልስ ሰጣችኋለሁ ማለት ነው። ቃልዬ ሰላም ትያቸዋለሽ። ሰላም ጤና ስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። እንግዲህ በረንዳ ላይ ቁጭ ብለን ያለ ነው። አሁን ከምሽቱ 1 ሰዓት አካባቢ ነው በኢትዮጵያ። ውጪ ቤቱ እየተገነባ በነበረበት ላይ በረንዳ ላይ ቁጭ ብለን ያለ ነው። ግንባታው ከጀርባችን ይታያቸዋል ብዬ አስባለሁ። አየሩ ነፋሻማ ምናምን ደስ ይላል። ከቃሉ ጋር እዚህ እየተጫወትን ምናምን ይሄ ቪዲዮ ልቀዳላችሁ ወድጃለሁ። እሱ ምንድን ነው፣ በትላንትና ቪዲዮ ላይ ከጆርዳን ስንት ኪሎ እቃ ይዞ መምጣት ይቻላል፣ እንዲሁም ደግሞ ትላንትና በሰራሁት በልብሶቹ ቪዲዮ ላይ የሰጣችሁኝ አስተያየቶች አሉ። መልሱን እንሰጣችኋለሁ። ቃል የመጀመሪያ ሰላም ባያቸው።
ሰላም።
እንዴት ናችሁ?
እንዴት ናችሁ?
ራስሽ ሰላም ባያቸው።
ሰላም፣ እንዴት ናችሁ? ደህና ናችሁ?
እኔ ደህና ነኝ፣ እግዚአብሔር ይመስገን።
እኔ ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ናችሁ? ደህና ናችሁ ወይ? ቃሉ ነኝ። በቀደም ቪዲዮ ከአክስቴ ጋር የሰራሁት ይኸው ተመልሼ መጥቻለሁ ባያቸው።
ትላንት
እንዴ ቆይ ቆይ ቆይ፣ ሰላምታው ይቆያቸው። Subscribe ረስተዋል።
Subscribe አድርጉ።
ቃሉ ምን ነበረ? ቃሉ ስሙ ምን ነበረ?
Subscribe። Subscribe።
Subscribe፣ like አድርጉ። በዛኛው ቪዲዮ ላይ ደግሞ የሰጡሽ አስተያየት ምን ምን ነበሩ? ታስታውሻለሽ? ያነበብኩልሽን ያነበብሻቸው ምን ነበረ? ምን ብሎ ነበር የጻፉልሽ? ቀን ያየሻቸው comment ኦች ማለት ነው።
ተመልሰሽ ነይ።
እድግ በይ ተመልሰሽ ነይ የሚል ነው የጻፉልሽ። የኔ ቆንጆና ቪዲዮ like አድርጉ፣ share አድርጉ። ያኛው ቪዲዮ ደግሞ አሳይቻታለሁኝ። እያንዳንዱ የተጻፈውን comment አሳያታለሁ ብያችሁ እንደነበረው እያንዳንዱ ቪዲዮ እግዚአብሔርን እየመጣች comment ምንድን ነው የሰጡኝ፣ ምንድን ነው ያሉኝ አሳይኝ እያለች ሌላ ጊዜ በሌላ ቪዲዮች ላይ ስለማነብላት የራሷ ቪዲዮ ደጋግማ እስከ post እስከማድረገው ራሱ እየጠየቀችኝ ነበረና ይኸው ዛሬ በማታ ከቃሉ ጋር ተመልሰን መጥተናል። Busy ሆኜ ነው ቀን ቪዲዮ መስራት ያልቻልኩት። አሁን ደግሞ ቤት ውስጥ ማብራት ለትንሽ ደቂቃ ጠፍቶ ነበረ። ወይ ቤተሰቦቼ፣ ባለፈው ከቃልዬ ጋራ ጎመን እየቀቀልን እራት እየሰራን እየሰራ ነው ቪዲዮ አሳይቻታለሁ። እያንዳንዱ ቪዲዮዎች ላይ ከአክስቴ ጋራ ባለው ሰዓት ማምጣት ትፈልጊያለሽ? ከእነሱ ጋር ትጫወቻለሽ? ምን ትያቸዋለሽ? ምን ትያቸዋለሽ? ቃልዬ ከእነሱ ጋራ ምን መነጋገር ትፈልጊያለሽ? እንዴት ናችሁ? ደህና ናችሁ ወይ? ምን ፕሮግራም ይዤላችሁ እንድመጣ ትፈልጋላችሁ?
ልጆች አሉ። ምን ላምጣላችሁ?
ምን ላምጣላችሁ? ለእነሱ ስጦታ ምን ትሰጫቸዋለሽ? ቃልዬ ምን ትሰጫቸዋለሽ?
አብል።
አብል የአንገት ነው የጆሮ? የኔ ማር በቃ ትሰጫቸዋለሽ። እና ይቅርታ፣ ወደ ዋና ጉዳይ ስመለስላችሁ ስንት ኪሎ ከጆርዳን ወደ ኢትዮጵያ ይዞ መግባት ይቻላል ብላችሁ ለጠየቃችሁን ጥያቄ ባለፈው ዘርዘር ያለ ቪዲዮ ሰርቼላችሁ ነበረ። ከእርዶን ወደ ኢትዮጵያ ስገባ እንዴት አድርጌ ወደ ሌላ ሀገር አቋራጭ እንደገባው፣ በምን ምክንያት እንደዛ መንከራተት እንደቻልኩኝ፣ ከጆርዳን ትራንዚት ትኬት ወደ Egypt ተቆርጦልኝ የ Egypt ደግሞ ሳይሳካ ቀርቶ በኮሮና ምክንያት ወደ ኳታር እንዴት እንደሄድኩኝ፣ ስንት ኪሎ እቃ እንደጣልኩኝ፣ አንድ ሻንጣ ሙሉ እቃ እንደጣልኩኝ ምናምን በጣም አብራርቼ ሰርቼላችሁ ነበረ። 37,000 በአንድ ሻንጣ እቃ ተጠይቄ ሻንጣውን ከነሙሉ እቃ እንደጣልኩ ምናምን አብራርቼላችሁ ነበር። ከባድ ጥንቃቄ ማድረግ ያለባችሁ ነገር ቢኖር ከኦርዶን የምትመጡ ሰዎች አሰሪዎቹ የኦርዶን በብዛት ከኢትዮጵያ ሰራተኞች ጋራ ብዙ communicate ማለትም እንደ ሌላ ሀገራት በብዛት ልምድ ስለሌላቸው በጣም በብር ላይ ይንቀጠቀጣሉ። ብር አውጥቶ direct ትኬት አይቆርጡም፣ ትራንዚት ነው የሚቆርጡ። ትራንዚት ትኬት ደግሞ ለእናንተ እጅግ በጣም ችግር አለው። ማለትም ትራንዚት በሆነ ቁጥር የእቃ ኪሎቹ ወደ እናንተ ነው ትርፍ የሚመጡት ማለት ነው። ከኦርዶን ሁለት ሻንጣ 23 23 ኪሎ ብቻ ነው የሚፈቀደው። 23 23 ሁለት ሻንጣ ማለት ነው። ለምሳሌ ከ23 አንዱ ሻንጣ የዘለለ ከሆነ አንድ ሻንጣ ብቻ ነው የምትይዙት ማለት ነው። እና ከጆርዳን ወደ ኢትዮጵያ ሆና የትኛውም አረብ ሀገራት ላይ እኔ እስከ ዛሬ ከሊባኖስ የሚመጡ፣ ከዱባይ የሚመጡ፣ ከሳውዲ፣ ከኩዌት፣ ከኳታር፣ ከተለያየ ሀገር የሚመጡትን ልጆች በሰሩት መረጃ ላይ አይቻለሁ። እንዲሁም ጉግል ላይ ገብታችሁ ማየት ትችላላችሁ። እና 23 23 ሁለት ሻንጣ ይፈቀዳል። ሌላኛው ደግሞ ከ7 እስከ 10 ኪሎ በእጅ ይዛችሁ ወደ ኢትዮጵያ ማምጣት ትችላላችሁ። እና ኪሎ እቃ ላይ በጣም መጠንቀቅ አለባችሁ። ቀጥታ ወደ ኢትዮጵያ የተቆረጠ ራሱ ከሆነ even በኦርዶን ብር በትንሹ ከ15 እስከ 20 ዲናር ትከፍላላችሁ። ይሄ ማለት በእኛ ወደ 2000 ምናምን ነው በአንዲት ኪሎ እቃ ትርፍ የሚመጣው ማለት ነው። ባለፈው ደረሰኞቹን ትኬቶቹን ከኦርዶን ወደ Egypt ወይም ካይሮ ተቆርጦልኝ የነበረው ትኬት በኮሮና ምክንያት ሲከሽፍብኝ ወደ ኳታር ነበረ የተቆረጠው ማለት ነው። የዛኔ በ1 ኪሎ 20 20 የኦርዶን ብር ነው። ያ ማለት አንድ ብራቸው በአሁኑ እዚህ ምንዛሬ 90 ምናምን ብር ገብቷል። ገብቷችኋል አይደል? ስለዚህ ጥንቃቄ ማድረግ አለባችሁ፣ እቃ ትርፍ እንዳይመጣባችሁ። የሚፈቀደው 23 23 ኪሎ ሁለት ሻንጣና በእጅ ደግሞ ከ7 እስከ 10 ኪሎ ይፈቀዳል ማለት ነው። እና ሌላኛው ደግሞ ልብሶች በገዛሁት ላይ በጣም ውድ ነው ኦርዶን ምናምን ያላችሁ ነበራችሁ። በእርግጥ ሳውዲም ያላችሁ ልጆች አዎ እዚህም እንደዚህ ውድ ነው፣ ወደ ኢትዮጵያ ሲሆን ግን እንደውም የተሻለ ሳይሆን አይቀርም ምናምን ያላችሁኝ ያላችሁ፣ እቃ ላይ አንድ ነገር ልነግራችሁ ፈልጋለሁ። ያ ምንድን ነው? የውጭ እቃና የሀገር ውስጥ ልብሶች እጅግ በጣም ሰማይና ምድር ናቸው። እኔ ሰሞኑን እግዚአብሔር ነው የምላችሁ ያ ልብስ ላሳያችሁ እችላለሁ። አንድ ሱሪ ዝም ብዬ እንትን እዚህ ቡቲክ ቤት ውስጥ ተሰቅሎ የነበረው ወደ 500 ምናምን ብር ዝም ብሎ ሱሪ ነው እንደዚህ ተሰቅሎ ያለበት ቦታ ላይ ገዛሁት። Original ሱሪ በእርግጥ በዛ ዋጋ አለ እያልኳችሁ አይደለም፣ ግን አንድ ሳምንት ሳለብሳት ሁለቴ ሳለብሳት እንደዚህ መስመሩ ነው ዘርዘር ያለ። ከውጭ የመጡ ልብሶች ግን 4 አመት 5 አመት ምንም ነገር ሳይሆኑ የዛሬ ስንት ጊዜ ራሱ ከዛ ጓደኞች የሚያመጡ በተለያየ እኔ ወደዛ በሄድኩ ጊዜ የመጣ ልብሶች እስካሁን ጥሬ ሆኖ ነው ያሉት። የኢትዮጵያ ምርቶችን እዚህ ጋር ለማጣጣል ምናምን ብቻ ሳይሆን reality ውን ካወራን የውጭ እቃዎችና የሀገር ውስጥ እቃ ልብሶች እጅግ በጣም ሰማይና ምድር ናቸው። በዛ ላይ ጆርዳን ያላችሁ ሰዎች ልብሱ quality መሆኑን ልነግራችሁ ፈልጋለሁ። ጆርዳን ላይ በብዛት ያለው የልብስ ማርካ ወይም የሀገሩ ምርት አንደኛ የጆርዳን ልብስ ነው። ሁለተኛ ደግሞ የእንትን የቱርክ ልብሶች ናቸው። ሁለተኛ ደግሞ የቱርክ ልብሶች ናቸው ያሉት። እነዛ በጣም original ናቸው። ለምሳሌ የንግድ center የሆኑ ዱባይ፣ ሳውዲ፣ በተለይ በተለይ ዱባይ ደግሞ የንግድ center ወደ ተለያየ ሀገር ኤክስፖርት ከመደረጉ የተነሳ ልብስ በጣም ቻይና ልብሶች እና ከተለያየ ሀገር ቅልቅል ልብሶች ይበዛበታል እና የሀገሩ ምርት original ልብሶች ብቻ አይደለም። የዚህ ልብሶች እንደ ላስቲክ ነው። አሁን ይሄ ሱሪ ይታያችኋል። የሱፍ ልብስ ነው። ሌላ ጊዜ በብዛት ቪዲዮ ሰራላችኋለሁ። የልብስ ቪዲዮ የህፃናት የሰራሁትን ነው ትላንት የለቀኩት እና የአዋቂም የሰራሁት አለ ከነ ማብራሪያው የለቀኩላችሁ። ማን ነው አልለቀኩትም፣ ገና ለቋለሁ እና እዛ 600 700 የኢትዮጵያ ብር እያልኩ ስነግራችሁ የነበረው በዛ 8 ብር፣ 10 ብር፣ 12 ብር እስከ 20 ብር ከለላ አንድ ልብስን አልገዛውም። Even ትላንት በለቀኩት ቪዲዮ ላይ ያለው ቀሚስ ራሱ በዛ በኦርዶን ብር 20 ብር ነው የገዛሁት። ያ ማለት በኢትዮጵያ 1700 ነው 1800 አካባቢ ማለት ነው። ያ ሙሉ ቱታ ሱሪ ደግሞ ወደ 1500 ገደማ ነው። ያው በደረሰኙ ላይ calculate እያደረኩ ሰርቼላችኋለሁኝ እና የእቃ ዋጋውን ብቻ ሳይሆን ማየት ያለባችሁ የእቃ quality ነት በጣም ልዩነት እንዳላቸው፣ ከዛ የሚመጡ ልብሶች በጣም ጠንካራ እንደሆኑ ልነግራችሁ ፈልጋለሁኝ። ይሄን አክል አግዛችሁ ባትገቡ ቢያንስ ለጊዜ ቅያሬ የሚሆናችሁ even ለሌላ ሰዎችም እዚህ መታችሁ የሚገዙ ነገር ግዴታ ነገር ከሆነ ከዛ ብታመጡ የተሻለው ነው እላለሁ። ከዛ ውጭ ግን ግድ ካርጎ ማድረግ አለብኝ ምናምን ብላችሁ የምታስቡ ሰዎች ከሆነ ነው እንጂ ትኬት ላይ አንዲት ኪሎ እቃ ትርፍ ይዛችሁ እንዳትመጡ። የምትፈልጉና ግዴታ ብዙ እቃ መግዛት አለብኝ ብላችሁ የምታስቡ ሰዎች ካርጎ አድርጉ። ካርጎ ርካሽ ነው ማለት ይቻላል። ካርጎ እንደሚካበደው ጉምሩክ ላይ ያለው ምናምን እንደሚባለው አይደለም። በተለይ የተለበሱ ልብሶች፣ ወረቀት ላያቸው ላይ የሌላ ልብሶች ከሆነ ይሄን ያህል አይደለም። ጓደኛዬ ራሱ ወደ አምስት ነው አራት ሻንጣ ምናምን ይዛ መታለች በካርጎ። ይሄን አክል even 10,000 አላወጣችበትም። ቴሌቪዥንም አሮጌ ነበር እንጂ እንደዛ። እና ሻንጣ ላይ ቀጥታ እቃ direct ይዛችሁ ለመምጣት እንዳታስቡ፣ እንደኔ ትበላላችሁ። እኔ ቪዲዮ ላይ አስገብቼላችኋለሁ። ባለፈው ሶስት ሻንጣ ይዤ እንትን ጆርዳን ላይ፣ ጆርዳን airport ላይ ሆኜ ቀርጬላችኋለሁ። ኳተር እና Egypt ግስ እንትን ያ ከኦርዶን ኳተር ነው። ኳተር ላይ ግስ ስደርስ ሁለት ሻንጣ ነው በእጄ ይዤ የቀረጽኩላችሁና አንድ ሻንጣን ከነ ሙሉ ልብሱ እንደጣልኩኝ ከዚህ በፊት በነበረው ቪዲዮ ነግሬያችኋለሁኝና ጥንቃቄ ማድረግ አለባችሁ። የሚፈቀደው ያን ያህል ነው እላለሁ። በልብስ ላይ ውድ ነው ርካሽ ነው፣ በኦርዶን ብርስ ወደ ስንት ነው፣ በውጭው ብር ንገሪኝ ላላችሁኝ ደረሰኙ ላይ እኮ እንደዚህ እያሳያችሁ ነበር። ከ6 ብር፣ ከ7 ብር፣ ከ8 ብር አንስቶ አሉ። ለምሳሌ በኢትዮጵያ 600 ብር፣ 500 ብር እያልኩ አንዳንድ ቲሸርት፣ ሱሪዎቹም ለብቻ ናቸው፣ ሹራቦቹም ለብቻ ናቸው። ኮትና ሱሪ ምናምን እንዳይመስላችሁ። ከ1000 በላይ ያሉት ብቻ ናቸው ኮትና ሱሪ የነበሩ። ቪዲዮ ላይ እኮ አብራርቻለሁኝ እና እነዛ 500፣ በኢትዮጵያ 500፣ 600 የገዟቸው እነዛ ሹራቦች ኢትዮጵያ ላይ original ኡን ቀርቶ እንትን ምንድነው quantity ው ራሱ እንደዛ አታገኙትም። የምሬ ነው የምላችሁ። ገዝታችሁ ሁለቴ ሳይታጠብ fade ነው የሚሆነው። እና ልብስ quality ነት በጣም የውጭ ልብሶች እንዳላቸው፣ በተለይ ኦርዶን ያላቸው ልጆች፣ ሌላም ሀገር ያላችሁ የቱርክና የኦርዶን ልብሶች በጣም ጥራታቸው የተጠበቀ መሆኑን ልነግራችሁ እፈልጋለሁኝ። በጥያቄዎቻችሁ ላይ ሌላም ያላችሁ ጥያቄ ካለ ደግሞ እመልስላችኋለሁ። ሌላው ደግሞ ወደ ውጭ ትመለሻለሽ የምለውን፣ ወደ ውጭ ትመለሻለሽ ወይ በምለው ላይ ብዙ ጊዜ ቀጥሬያችኋለሁ። በሱም ዙሪያ በጣም አብራርቼ የምሰራላችሁ ነገር ስላለና ከዛ ጋር የተያያዘ ነገር የምነግራችሁ ነገር ስላለ ነው ያንዛዘውባችሁ። አሁን ማታም ነው፣ ቪዲዮም ብዙ ይሄ ራሱ quality ነት ያለው አይመስለኝም። በሱ ዙሪያ አሁንም ተመልሼ እመጣለሁ። በጣም ብዙ ቪዲዮ በፊትም የሰራኋቸው እዛም ሆኜ እዚህም ራሱ ከመጣሁ የሰራኋቸው፣ ሰሞኑን ጉዞ ወደ ቤተክርስቲያንም ሲሄድ የሰራኋቸው ብዙ ያልተለቀቁ ቪዲዮዎች አሉና እነዚህን ልጨርስና እነዛም በመደዳ ከነ ማብራሪያ መሄድንም አለመሄድንም ከሁለት አንዱን ከእናንተ ጋር መወያየትበት ስለምፈልግ ነው ብያችኋለሁ እንጂ suspense ለማድረግም አይደለም። ወዳችኋለሁ። ቃልዬ፣ ምን ትያቸዋለሽ ለ commentator ኦች? ምን ትያቸዋለሽ?
Like አድርጉ፣ subscribe አድርጉ።
Subscribe አድርጉ። እሺ፣ በሌላስ በምን ፕሮግራም እንመጣለን ብለሽ ታስቢያለሽ? አይ ቃልዬ፣ የህፃናት ፕሮግራም ይዤላችሁ ልምጣ እንዴ ባያቸው? የህፃናት ፕሮግራም።
ፕሮግራም።
የህፃናት ፕሮግራም።
የህፃናት ፕሮግራም።
አዎ፣ የህፃናት ፕሮግራም ይዘሽላቸው ትመጫለሽ። ከኔ ጋርስ prank ምናምን መስራት ትፈልጊያለሽ?
አዎ።
እነሱን በቃ ዘና ማድረግ ትፈልጊያለሽ? እቅድሽ ነው? እርግጠኛ ነሽ? ነገ ተመልሰን እንመጣለን። እና ውድ ጓደኞቼ፣ በልብስ ዙሪያና በሻንጣ ኪሎ ላይ የትኛውም አረብ እምሬት ውስጥ ያላችሁ 23 23 2 ኪሎ ከ7 እስከ 10 ደግሞ በእጅ ይፈቀድላችኋል ማለት ነው። እንግዲህ የነበረ መረጃ ይሄንን ይመስላል። ቪዲዮ like፣ share፣ comment ማድረግ አትዘናጉ። ወዳችኋለሁኝ። በያላችሁበት ሰላም ከእናንተ ጋር። Like እንዳትረሱ።
እንዳትረሱ like።
አዎ፣ like እንዳትረሱ። ልክ እንደ በቀደሙ የባለፈው ላይ ወደ 450 like ተሰጥቶሻል። በዚህ ስንት ይሁንልሽ?
በዚህ 5።
500። እሺ፣ 100 ልጨምርበትና 600 like ይደረግልን። ይሁን አይሁን? ይሁን። እሺ፣ ቻው።
ቻው።
ሰላም ሁኑ።
ሰላም።
ወዳችኋለሁ። Bye bye።
Bye bye።